የማቴዎስ ወንጌል። የማቴዎስ ወንጌል ስለ ናዝሬቱ ኢየሱስ ሕይወት፣ ሞትና ትንሣኤ ከተጻፉ ይፋዊ ቀደምት ታሪኮች መካከል አንዱ ነው። መጽሐፉ የጸሐፊውን ማንነት ባይገልጽም የተጻፈው ከኢየሱስ 12 ሐዋርያት መካከል አንዱ በሆነው በቀረጥ ሰብሳቢው ማቴዎስ እንደሆነ ጥንታዊ የቤተ ክርስቲያን ታሪክ ይነግረናል። ከ30 እስከ 40 ዓመታት ለሚያህል ጊዜ ሐዋርያቱ ስለ ኢየሱስ የዓይን እማኝ ምስክርነታቸውንና በቃላቸው የያዙትን የእሱን ትምህርቶች ለሌሎች በንግግር ያስተምሩ ነበር። ከዚያም ማቴዎስ እነዚህን በቃል ሲተላለፉ የነበሩ ትምህርቶችን አሰባስቦ በአስደናቂ መልኩ በማቀናበር ስለ ኢየሱስ የተወሰኑ ጭብጦች ላይ የሚያተኩር ጽሑፍ አዘጋጀ። በዚህ ቪዲዮ የመጽሐፉን የመጀመሪያ ግማሽ እንመለከታለን። ማቴዎስ በተለይም ሊያሳይ የፈለገው ነገር ኢየሱስ እንዴት ስለ እግዚአብሔርና ስለ እስራኤል የተነገረው የአጠቃላዩ የመጽሐፍ ቅዱስ ታሪክ ቀጣይና ፍጻሜ እንደሆነ ነው። ማለትም ኢየሱስ የዳዊት ዘር የሆነ መሲህ ነው። እንዲሁም ደግሞ እንደ ሙሴ ያለ ስልጣን ያለው አዲስ አስተማሪ ነው። ግን ደግሞ ከዚህም ያለፈ ነው። ኢየሱስ እግዚአብሔር ከእኛ ጋር ወይም በዕብራይስጥ አማኑኤል ነው። ማቴዎስ ጽሑፉን ሲያዘጋጅ ከመግቢያና ከመደምደሚያ ጋር ነው። መግቢያውና መደምደሚያውም እንደ ማዕቀፍ ሆነው በመካከላቸው ኢየሱስ ባስተማራቸው ወጥ ትምህርቶች የሚጠናቀቁ አምስት ክፍሎችን ይዘዋል። ጽሑፉን ያቀረበበት መንገድ አስደናቂና ሆን ተብሎ የተደረገ ነው። እንዴት እንደሚሠራ ተመልከቱ። ምዕራፍ 1 እስከ 3 ለቀጣዩ ክፍል እንደ መቅድም በመሆን የኢየሱስን ታሪክ ከብሉይ ኪዳን ትርክት ጋር ያስተሳስሩታል። ማቴዎስ የሚጀምረው ኢየሱስ ከመሲሁ ነገድ ከዳዊት ልጅ እንደመጣ በሚያሳይ የኢየሱስ የዘር ግንድ ታሪክ ነው። በተጨማሪም የአብርሃም ልጅ ነው። ያም ማለት ኢየሱስ የእግዚአብሔርን በረከት ወደ ሁሉም ሕዝቦች ሊያመጣ ነው። ከዚህ በኋላ የምናገኘው ታዋቂ የሆነውን የኢየሱስን የውልደት ታሪክ እንዲሁም ደግሞ ሁሉም ክስተቶች የብሉይ ኪዳን ትንቢታዊ ተስፋዎች ፍጻሜ መሆናቸውን ነው። ይህም ሕዝቦች መጥተው መሲሁን እንደሚያከብሩ፣ መሲሁ በቤተልሔም እንደሚወለድ፣ ከዚህም በላይ የኢየሱስ በመንፈስ ቅዱስ መጸነስና ስሙ አማኑኤል መሆኑ፣ እነዚህ ሁሉ በአንድ ላይ የሚያሳዩት ኢየሱስ ሰው ብቻ እንዳልነበረ ነው። እሱ እግዚአብሔር ከእኛ ጋር ነው። እግዚአብሔር ሰው ሆነ። ስለዚህ ከማቴዎስ ቁልፍ ሐሳቦች መካከል ሁለቱን በዚህ መግቢያ ላይ ማየት ትችላላችሁ። ከዳዊት ዘር ነው፣ እርሱ አማኑኤል ነው። ግን ደግሞ ማቴዎስ በተጨማሪ ኢየሱስ አዲስ ሙሴ እንደሆነ ማሳየት ይፈልጋል። ኢየሱስ እንደ ሙሴ ከግብፅ ወጥቶ በጥምቀት ውሃ ውስጥ አልፎ ወደ ምድረ በዳ በመሄድ 40 ቀናትን አሳለፈ። ከዚያም አዲሱን ትምህርቱን ለማስተማር ወደ ተራራ ወጣ። በዚህ ሁሉ ማቴዎስ እየተናገረ ያለው እስራኤልን ከባርነት ነፃ የሚያወጣ አዲስ የሆነን መለኮታዊ ትምህርት የሚሰጥ፣ ከኃጢአትም የሚያድንና በእግዚአብሔርና በሕዝቡ መካከል አዲስ ኪዳናዊ ግንኙነት የሚመሰርት ተስፋ የተገባው ከሙሴ ይበልጣል የተባለለት ያ ሰው ኢየሱስ እንደሆነ ነው። ይህ በኢየሱስና በሙሴ መካከል ያለው ተመሳሳይነት ማቴዎስ የመጽሐፉን መካከለኛ ክፍል ያዘጋጀበትን መንገድ እንድንረዳ ያግዘናል። እነዚህ አምስት ክፍሎች የኢየሱስን አስተማሪነት አጉልተው ያሳያሉ። ማቴዎስም የተለያዩ ትይዩነቶችን ፈጥሯል። ኢየሱስ እንደ አስተማሪነቱ ከአምስቱ የሙሴ መጻሕፍት ጋር ይመሳሰላል። ኢየሱስ የሙሴን ሕግ የሚፈጽም ሥልጣን ያለው አዲሱ የኪዳን መምህር ነው። በመጀመሪያው ከምዕራፍ 4 እስከ 7 ባለው ክፍል ኢየሱስ የእግዚአብሔርን መንግሥት መምጣት እያበሰረ ወደ ታሪኩ ይገባል። ይህ በጣም ወሳኝ ነገር ነው። መንግሥቱ ሲባል በዋናነት በንጉሡ ኢየሱስ በኩል የእግዚአብሔር መላው ዓለምን የማዳን ሥራ ነው። ኢየሱስ የመጣው ክፋትን፣ በተለይም ደግሞ መንፈሳዊ ክፋትን ማለትም የአጋንንት ጭቆናን፣ በሽታንና ሞትን ሊቃወም ነው። ኢየሱስ የመጣው እሱን የሚከተሉ፣ ትምህርቱን የሚታዘዙና በእርሱ አገዛዝ ስር የሚኖሩ ሰዎችን ቤተሰብ በማድረግ በመላው ዓለም ላይ የእግዚአብሔርን አገዛዝ ዳግም ሊያነግስ ነው። ስለዚህ ኢየሱስ ሰዎችን መፈወስ ከጀመረና አንድ ንቅናቄ ማለትም አንድ ማህበረሰብ ካቋቋመ በኋላ ተከታዮቹን ወደ ተራራ ወይም ወደ ኮረብታ ወስዶ በተለምዶ የተራራው ስብከት ተብሎ የሚጠራውን የመጀመሪያውን ሰፊና ወጥ ትምህርቱን አስተማራቸው። በዚህ ትምህርት ኢየሱስ እርሱን መከተልና በእግዚአብሔር መንግሥት ውስጥ መኖር ምን እንደሚመስል ተናግሯል። መንግስቱ የተለየ መብት ያላቸው አባላት የሌሉበት፣ ሁሉም ነገር ከዚህ ዓለም አንጻር የተገላቢጦሽ የሆነበት መንግስት ነው። ድሆች፣ እዚህ ግቡ የማይባሉ ሰዎች፣ ባለጠጎች፣ ሃይማኖተኞች፣ ሁሉም ሰዎች እንዲመለሱና ንስሐ እንዲገቡ ተጋብዘዋል። ኢየሱስንም እንዲከተሉና የእርሱን ቤተሰብ እንዲቀላቀሉ ተጠርተዋል። ኢየሱስ እዚህ የመጣው ሕግን ወይም የብሉይ ኪዳንን ትእዛዛት ለማስቀረት እንዳልሆነ ይናገራል። ይልቁንም እሱ እዚህ ያለው በሕይወቱና በትምህርቱ ሕግን ሁሉ ሊፈጽም ነው። እርሱ እዚህ ያለው የእሱ የሆኑትን ሰዎች ልቦች ቀይሮ እግዚአብሔርንና ባልንጀራዎቻቸውን ጠላቶቻቸውንም ጭምር በእውነት መውደድ እንዲችሉ ለማድረግ ነው። ኢየሱስ ስለ መንግሥቱ ያስተማረውን ታላቅ ትምህርቱን ከጨረሰ በኋላ የሚቀጥለው የማቴዎስ ክፍል ኢየሱስ በሰዎች የዕለት ተዕለት ኑሮ ውስጥ መንግሥቱን እውን ሲያደርግ ያሳያል። እዚህ ጋር ማቴዎስ ኢየሱስ ለተጎዱና በስብራት ላሉ ሰዎች የእግዚአብሔርን መንግሥት ኃይል ሲገልጥ የሚያሳዩ 9 ታሪኮችን አቅርቧል። እያንዳንዳቸው 3 ታሪኮችን የያዙ 3 ክፍሎች አሉ እና ሁሉም የሚናገሩት ስለ ሕሙማን ወይም የተጎዳ አካል ስላላቸው ወይም በአደጋ ላይ ስላሉ ሰዎች ነው። ኢየሱስም በጸጋና በኃይል ፈውሷቸዋል ወይም አድኗቸዋል። በእነዚህ በሶስት በሶስት በተቀናጁ ታሪኮች መካከል ኢየሱስ ሰዎች እንዲከተሉት ጥሪ የሚያቀርብባቸውን ሁለት ትይዩ ታሪኮች እናገኛለን። ማቴዎስ ወሳኝ ነጥብ እያስቀመጠ ነው። አንድ ሰው የኢየሱስን የጸጋ ኃይል ሊለማመድ የሚችለው ኢየሱስን በመከተልና የእርሱ ደቀ መዝሙር በመሆን ብቻ ነው። አሁን ማቴዎስ የመንግስቱን ኃይል በኢየሱስ በኩል ካሳየ በኋላ ኢየሱስ ሄደው እርሱ የሚያደርገውን እንዲያደርጉ 12ቱን ደቀ መዛሙርት በመላክ የአገልግሎቱን ተደራሽነት አስፍቷል። ይህ ደግሞ ወደ ሁለተኛው የኢየሱስ ሰፊ ትምህርት ወደሚገኝበት ወደ ምዕራፍ 10 ይመራናል። በዚህ ክፍል ኢየሱስ ደቀ መዛሙርቱን እንዴት መንግስቱን ማወጅ እንዳለባቸውና ይህን በሚያደርጉበት ጊዜ ምን መጠበቅ እንዳለባቸው አስተምሯቸዋል። በእስራኤል መካከል ብዙዎቹ ኢየሱስንና የመንግስቱን ስጦታ እየተቀበሉ ነው። ነገር ግን የእስራኤል መሪዎች እርሱን አልተቀበሉትም። ንስሐ ቢገቡና የኢየሱስ ደቀ መዛሙርት ቢሆኑ ብዙ ነገር ያጣሉ። ስለዚህም ኢየሱስ እርሱን እንደሚቃወሙትና ተከታዮቹን እንደሚያሳድዷቸው ያውቃል። የሆነውም በእርግጥ ይኸው ነው። በሚቀጥለው ክፍል ማለትም ከምዕራፍ 11 እስከ 13 ማቴዎስ ሰዎች ለኢየሱስና ለመልእክቱ የሰጡትን የተለያዩ ምላሾች የሚያሳዩ ታሪኮችን ያቀርብልናል። ምላሾቻቸው የተለያዩ ናቸው። አንዳንዶቹ አዎንታዊ ናቸው። ሰዎች ኢየሱስን ይወዱታል፣ መሲሁ እንደሆነም ያስባሉ። አንዳንዶች ደግሞ እንደ መጥምቁ ዮሐንስ ወይም እንደ የኢየሱስ ቤተሰብ አባላት ያሉ ገለልተኛ አቋም የያዙ አሉ። እነሱም ኢየሱስ ይጠብቁት እንደነበረ አይነት መሲህ እንዳልሆነ ግልጽ አድርገዋል። ከዛም የእስራኤል መሪዎች አሉ። እነሱ ሙሉ በሙሉ አሉታዊ ናቸው። ፈሪሳውያኑ አሉ። ከዛ ደግሞ የመጽሐፍ ቅዱስ አዋቂዎችን ታገኛላችሁ። ሁላቸውም ኢየሱስን አልተቀበሉትም። እነርሱ እሱን የቆጠሩት እንደ ሐሰተኛ መምህር ነው። ሕዝቡን እያሳተ እንደሆነና ስለ ራሱ በሚናገራቸው እጅግ ከፍ ያሉ ነገሮች እግዚአብሔርን እየተሳደበ እንደሆነ ያስባሉ። ኢየሱስ ግን በእነዚህ ልዩ ልዩ ምላሾች ምንም አልተገረመም። እንደውም በሦስተኛው ትምህርቱ ማለትም በምዕራፍ 13 ስለዚህ ነገር ትኩረት ሰጥቶ ይናገራል። እዚህ ላይ ማቴዎስ ኢየሱስ ስለ መንግስቱ የተናገራቸውን የተለያዩ ምሳሌዎችን ለምሳሌ በአራት አይነት አፈር ላይ ዘር ስለዘራው ገበሬ ወይም ስለ ሰናፍጭ ቅንጣት ወይም ስለ ዕንቁ ወይም ስለተሰወረ መዝገብ የሚናገሩ ንግግሮቹን በአንድ ላይ ሰብስቧል። እነዚህ ምሳሌዎች በምዕራፍ 11 እና 12 ላይ ላሉ ታሪኮች እንደ ማብራሪያ ናቸው። አንዳንድ ሰዎች ኢየሱስን በብዙ ደስታ ይቀበላሉ፣ አንዳንዶች አይቀበሉትም። ግን የእግዚአብሔር መንግሥት እጅግ ታላቅ ዋጋ ያለው በመሆኑ እነዚህን መሰናክሎች ተቋቁሞ መስፋፋቱ አይቀርም። ስለዚህ ይህ የማቴዎስ ወንጌል የመጀመሪያ አጋማሽ ነው። እነዚህን ምዕራፎች በምታነቡበት ጊዜ ልትመለከቷቸው የሚገቡ የተወሰኑ ነገሮች እነሆ። አስታውሱ፣ ማቴዎስ ኢየሱስን የብሉይ ኪዳኑ ታሪክ ቀጣይና ፍጻሜ እንደሆነ እያቀረበ ነው። ስለዚህ ከብሉይ ኪዳን የሚጠቅሳቸውን ጥቅሶች እንዴት አድርጎ በጽሑፉ ውስጥ እንደሚያስገባ ተመልከቱ። ይህን ትኩረት ሰጥታችሁ ስታዩ የምታገኙት ነገር እነዚህ ጥቅሶች ስለ ኢየሱስና ስለ ማንነቱ የበለጠ እንዲያብራሩ ሆነው በታሪኩ ስልታዊ ቦታዎች ላይ መስፈራቸውን ነው። ስለዚህ ቆም ብላችሁ ጊዜ ውሰዱና እነዚህን ማጣቀሻዎች በመመልከት በብሉይ ኪዳን አውድ ውስጥ አንብቧቸው። ብዙ ጊዜ በጣም አሪፍና አስደሳች ነገሮችን ታገኛላችሁ። በመጨረሻም ኢየሱስን የሚቀበሉና እሱን የሚከተሉ ሰዎች ምን አይነት ሰዎች እንደሆኑ በትኩረት ተመልከቱ። ይህን ስታደርጉ ብዙውን ጊዜ እሱን የሚፈልጉ ሰዎች አስፈላጊ ያልሆኑ፣ ምንም እውቅና የሌላቸው ወይም ሃይማኖተኛ ያልሆኑ ሰዎች እንደሆኑ ታያላችሁ። እነዚህ ሰዎች ኢየሱስን በማመናቸው ወይም በእምነታቸው የተለወጡና እሱን ለመከተል የወሰኑ ናቸው። በእርሱ የተሰናከሉት ሃይማኖተኞችና ትዕቢተኞች ናቸው። ስለዚህ ይህ በኢየሱስና በእስራኤል መሪዎች መካከል ያለው ውጥረት መጨረሻው ምን ይሆን? የማቴዎስ ሁለተኛው አጋማሽ የሚናገረው ስለ እነዚህ ነገሮች ነው።